መለኮት እንዴት ነው የተዋሃደው? ይህን ባሰብኩት ልቤ
ይመስጣል።
ከዚህ በላይ ፍቅርስ እንዴት ይገለጻል?
ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መቅረዞች ወዴት ተዘጋጁ? ታናሽ ሙሽራ የ15 ዓመት
ያንተ ስራ፣ ያንተ ስራ፣ ያንተ ስራ ለዓለም ይወራ። እስኪ አንድ ላይ። ያንተ ስራ፣ ያንተ ስራ፣ ያንተ ስራ ለዓለም ይወራ። በዮሐንስ ወንጌል በምዕራፍ 5 መጻጉዕ ተብሎ ተኝቶ ባራት ዘመን ያስቆጠረ 38 ተነሳ ተባለ፣ አገኘ ምሕረት። ያንተ ስራ፣ ያንተ ስራ፣ ያንተ ስራ ለዓለም ይወራ። ያንተ ስራ፣ ያንተ ስራ፣ ያንተ ስራ ለዓለም ይወራ። ሰውነቱ ደቆ እጅግ የታመመ፣ ሰውነቱ ደቆ እጅግ የታመመ፣ በእርሱ ድንቅ ስራ አልጋ ተሸከመ። በእርሱ ድንቅ ስራ አልጋ ተሸከመ። ያንተ ስራ፣ ያንተ ስራ፣ ያንተ ስራ ለዓለም ይወራ። ያንተ ስራ፣ ያንተ ስራ፣ ያንተ ስራ አያልቅም ቢወራ። ወገን ያልነበረው ወድቆ የተረሳ፣ ወገን ያልነበረው ወድቆ የተረሳ፣ ምሕረት አገኘና በድንገት ተነሳ። ያዳነው ኢየሱስ መሆኑን ሲናገር ያልተፈቀደው ይሄው ሰንበት ሲሽር አየነው ሰማነው አያሻም ምስክር ብለው ተነሱበት በጠማማ ምክር። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ። ስለ መዝሙሩ የዝማሬ ባለቤት አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነና የተቀደሰ ይሁን። አሜን። አብሮ ያሰማን። አሁን የዘመርነው መዝሙር የሚገኘው በዮሐንስ ወንጌል በምዕራፍ 5 ቁጥር 1 ጀምሮ እስከ መጨረሻው ያለው ነው አጠቃላይ ታሪኩ። ትምህርቱን ከጨረስን በኋላ ኋላ ላይ ቤታችሁ ላይ ስትሄዱ ወደ ቤታችሁ ብታነቡት መልካም ነው። ለአሁኑ ለሚኖረን አጭር ደቂቃ ለአንድ 3 ሰዓት የምንማማረው የትምህርታችን ርዕስ የሚሆነው እግዚአብሔር ቢፈቅድና ቢወድ በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ የሚገኘውን አልብየ ሰብእ የሚለውን ወይም ሰው የለኝም የሚለውን ሀሳብ አንስተን ለተወሰነ ጊዜ እንነጋገራለን። ይህንን ቃል የተናገረው ማን ነው? በአንዲት ቤተሳይዳ በምትባል የጸበል ቦታ ወይም መጠመቂያ ቦታ ላይ የነበረ አንድ ምስኪን ድህነት የሚፈልግ፣ ከደዌ ሥጋ መፈወስ የሚፈልግ፣ ግን መፈወስ ያልቻለ በተለያየ ምክንያት የተናገረው ቃል ነው፣ ሰው የለኝም የሚለው። ይህንን በዓል አይሁዶች ወይም የአይሁድ ሰዎች ወይም ደግሞ በኢየሩሳሌም የሚገኙ አይሁዶች ያከብሩት ነበረ። በዚህ ክብረ በዓል፣ በዚህ በዓል ጌታችን ወደ ኢየሩሳሌም ወጣ። ወደ ኢየሩሳሌም ወጥቶ ቤተ ሳይዳ የምትባል ጸበል ያለባት፣ ቅድም እንዳልኳችሁ ከተለያዩ ደዌያት መፈወስ የሚፈልጉ፣ የተለያዩ ሕመሞች ያሉባቸው፣ የተለያዩ ደዌዎች ያሉባቸው፣ በተለያየ ችግር እዚህ አንድ ሁለት ሶስት አራት ብለን መዘርዘር የማያስፈልጉን ደዌ ሥጋ፣ በደዌ ሥጋ የተመቱ ሰዎች እዛች ቦታ ላይ ይሰበሰቡ ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በበጎች በር ወይም ደግሞ ካሉት አምስት መመላለሻዎች ወይም ካሉት አምስት በሮች በአንዱ በር ገባ። ይሄ በር በብዛት በጎች የሚመላለሱበት፣ ለመስዋዕት ተብለው ላሞች፣ ስለ ኦሪት መስዋዕት ነው እያወራኋችሁ ያለሁት። ላሞች፣ በሬዎች፣ የተለያዩ እንስሳት ይገቡ ነበረ። ነገር ግን አምስተኛው በር በጎች ብቻ የሚመላለሱበት ነበረ። በጣም ንጹሕ የሆነ 1 ዓመት ያልበለጠ ወይም ከ1 ዓመት በላይ ያልሆነ በግ፣ ጸጉሩ ያላረረ፣ ቀንዱ ያልከረከረ ንጹሕ በግ የሚገባበት በር ነበርና ጌታችን አምላካችን ኢየሱስ ክርስቶስ በዛ በር ገባ። አማናዊው በግ፣ አማናዊው በግ ክርስቶስ ንጹሕ በግ በገባበት በዚያው በር ገባ። ሲገባ በየደረጃው በየቦታው የወዳደቁ በጣም ብዙ ሰዎች ነበሩ። ለምን? ጸበል ለመጸበል ወይም ደግሞ ከተያዙት ወይም ከያዛቸው ደዌ ሥጋ ለመፈወስ ይችሉ ዘንድ ተራው ያልደረሳቸው፣ በተለይ ሰው ከመብዛቱ የተነሳ፣ ሕመምተኛው ከመብዛቱ የተነሳ፣ በሽተኛው ከመብዛቱ የተነሳ፣ ምሕረትን ለማግኘት ደጅ የሚጠናው በሽተኛ ከመብዛቱ የተነሳ ረጅም ዓመት በዚያው ላይ ተኝቶ ወድቆ የነበረ አንድ መጻጉዕ የተባለ በሽተኛ ነበር። ስሙ ሌላ ነው፣ በበሽታው ስም ነው የተጠራው። መጻጉዕ ማለት በሽተኛ ማለት ነው። ስለዚህ በሽተኛ የሚለው